Saved ያልሆነ ሰው የዘላለም ጥፋት ውስጥ ነው የሚገባው። ስለዚህ ሰይጣን ተወረወረ። ምድር ሁሉ ኤደን ገነት ነው። ሲኦል ማለት እግዚአብሔር የሌለበት ዓለም ማለት ነው። እግዚአብሔርና ኃጢአት ደግሞ ዩኒየን የላቸውም። ለምን? ኢየሱስ የፈራው መስቀል ላይ እንጨት ላይ መንጠልጠሉን ሳይሆን ከአብ መለየቱን ነው። ምን እያሉ መሰላችሁ? ሲኦል ይሻለኛል እያሉ ነው። እግዚአብሔርስ? እንግዲህ ዛሬ መንፈስ ቅዱስ ራሱን ያለፈውና ለምንድን ነው እንደዚህ በጣም ስለተነካው እኔ ሳስብ ነበረ። ቀንም ላይ የዳንኩበትን ቀን እያሰብኩኝ ትንሽ ደቂቃ ስጡኝ እንግዲህ፣ I know ሰዓታችሁ ሄዷል። ግን የዳንኩበትን ቀን እያሳስብ ሁልጊዜ እንደ እብድ ነው የሚያደርገኝ። እኔ በቃ ክብር ምናምን የሚባለው ነገር ትዝ አይለኝም። ራሴ እንኳን ራሴን ረሳዋለሁ። ለምን? Salvation real ነገር ነው። አሜን ናችሁ? Salvation real ነው አይደል? እስኪ መዳኑ በእውነት መዳኗን በሰውነቱ አወቀ ይችላል። ያቺ ትዝ ይላችሁ? መዳኑን እንደው በልቡ የሚያውቅ ሰው፣ በደንብ የገባው ሰው አለ? ስለ saved ስለመሆን እውነቴን ነው የምላችሁ። እንደው በጌታ እጃችሁን አሳዩ። መዳን ደግሞ ያልገባው ሰው ካለ በእውነት እኔ ከዛ ሰው ጋር አንድ ቀን የሚፍጅ 100 ቀን የሚፍጅ ቁጭ ብዬ ከዛ ሰው ጋር ጊዜ ወስዳለሁ። ስለ salvation ከሰው ጋር ማውራት በጣም ደስ ይለኛል። Salvation is serious፣ በጣም salvation is serious። Saved ያልሆነ ሰው የዘላለም ጥፋት ውስጥ ነው የሚገባው። የዘላለም ጥፋት ደግሞ ማለት እግዚአብሔር የሌለበት ዓለም አለ። እዛ ዓለም ውስጥ ነው የሚሄደው። አያችሁ፣ አሁን ሲኦል የሚባለው ስፍራ የተሰራው ለምንድን ነው? ሰይጣንን እና ግብረ አበሮቹ አጋንንቶችን ከእግዚአብሔር ዓለም cast out ሲደረጉ እግዚአብሔር ከቆሻሻ ጋር፣ ከአመፀኛ ጋር፣ ከኃጢአት ጋር አብሮ መኖር አይችልም። እግዚአብሔርና ኃጢአት አብሮ አንድ ስፍራ አንድ ቦታ መሆን አይችሉም። ስለዚህ ሰይጣን ተወረወረ። ሲኦል አዎ እሳት አለ፣ አዎ ያቃጥላል ምናምን እንላለን። ግን ማቃጠሉ አይደለም ሲኦልን ሲኦል ያደረገው። ሲኦልን በጣም አስፈሪ ያደረገው የእግዚአብሔር ለዘላለም በዛ አለመገኘት ነው። የገባው ሰው አለ? Yes። ገነት ማለት አሁን ገነት የሚባለው ስፍራ ላይ እግዚአብሔር ከሌለ እኔ ምን እሰራለሁ? ገነትን ገነት ያደረገው is the presence of God። አላችሁ ከኔ ጋር? አዎ። አያችሁ፣ ልክ ሲኦልንም ሲኦል ያደረገው is the absence of God. So you don't want to spend eternity where there is no God for eternity. That's called death. ሁለተኛው ሞት ይላል መጽሐፍ ቅዱስ። There are two kinds of death. አንድ ጊዜ የተወለደ ምን ብያችኋለሁ? ስንቴ ይሞታል? ሁለቴ ይሞታል። ሁለት ጊዜ የተወለደ ስንቴ ይሞታል? አንዴ ይሞታል። በስጋ ብቻ ነው የሚሞተው፣ በመንፈስ አይሞትም። አሜን ናችሁ? ልክ አዳም ይሄንን ፍሬ በበላህ ጊዜ ሞትን ትሞታለህ አለው። አዳምና ሚስቱ ግጥም አድርገው በሉ አይደል? ከዛስ ሞቱ እንዴ physically? No። እግዚአብሔር ከኤደን ገነት አስወጣው ይላል። What is ኤደን ገነት ማለት? ኤደን ገነት ማለት የሆነ specific location ማለት አይደለም። ኤደን ገነት ማለት the presence of God ማለት ነው። Let me give you this understanding. እግዚአብሔር ሰውን ሲፈጥረው ምን አለው? ብዙ ተባዙ፣ ከዛስ ምድርን ምን አድርጓት? ምድርን ምን አድርጓት? ምድር ሁሉ ኤደን ገነት ነው። ምድርን ሙሏት። ስለዚህ ኤደን ገነት ማለት የሆነ ኢየሩሳሌም አካባቢ የነበረ ምናምን እንደዛ እንዳትሳሳቱ። ኤደን ገነት ማለት እግዚአብሔር ያለበት ማለት ነው። Where the presence, the fullness of God፣ የእግዚአብሔር ሙላት ያለበት ማለት ነው።
ኤደን ገነት ምድርን ሙሏት ብሎ እግዚአብሔር እሺ ኃጢአት ሳይሰሩ ቢባዙ አንድ ስፍራ በቃ ኤደን የምትባል ሰፈር አይደለም። ኤደን ገነት እዚህም ተባዙ፣ ቻይናም ተባዙ፣ አውስትራሊያም ተባዙ፣ የትኛውም ምድር ላይ ተባዙ፣ ኃጢአት ብቻ አትስሩ፣ እኔ ያለው I will be present with you ነው ያለው እግዚአብሔር። ግን ኃጢአትን ሲሰሩ፣ እግዚአብሔር የሰጠውን ትእዛዝ ሲተላለፉ ሞትን ትሞታለህ ስላለው ከኤደን ገነት አስወጣው ይላል። ከምን አስወጣው ነው? ከእግዚአብሔር presence አስወጣው። It's not a specific earthly location. It is the presence of God። የገባው ሰው እጁን ያሳየኝ። አሜን ናችሁ? አያችሁ፣ ኢየሱስ ዳግም ሲመለስ ሁለተኛው አዳም ሆኖ ነው የመጣው። ለምን ተመለሰ ኢየሱስ? We live in the fullness of God። አሜን ናችሁ? እስኪ በእግዚአብሔር ሙላት ውስጥ ነው የምኖረው በሉ። እግዚአብሔር ውስጡ ያለ ሰው እስኪ እጁን ያሳይ። So you live in the fullness of God። አሜን ናችሁ? Yeah፣ ስለዚህ ሞት ማለት ከእግዚአብሔር መለየት ማለት ነው። እና salvation ላይ ሰዎች ትንሽ ሲቀልዱ ሳይ አልገባቸውም። ለዛ ነው ሲኦል ማለት እግዚአብሔር የሌለበት ዓለም ማለት ነው። ለዘለዓለም ማለት ነው። Location ኑ downward ነው። ልክ heaven ን upward። ለምን ኢየሱስ ሲጸልይ አይኖቹን አቀና ይላል። ከእንደዚህ እግዚአብሔር ከፍ ወደዚህኛው ማለት ወጥልቅ የሚባለው ደግሞ ያ ስፍራ እኮ እንጦሮጦስ ነው እንደውም የሚለው አዲስ ኪዳን ላይ፣ ልክ ነኝ አይደል? እንጦሮጦስ ምን ማለት ነው ታውቃላችሁ? እንጦሮጦስ ማለት መጨረሻ የሌለው deep ማለት ነው። እንጦሮጦስ ማለት hell ማለት መጨረሻ የሌለው deep ማለት ነው። ዝም ብለህ ትወርዳለህ ዘላለም ሙሉ ወይኔ እያልክ ወደክ እየመሰለ አንዳንድ ሰው በህልሙ እንደዛ ማለት ነው እንጦሮጦስ ማለት። ያ ምንድን ነው ይላል? የእግዚአብሔር የሌለበት እዛ ዓለም ላይ ያሉት ማን ናቸው? አመፀኞች ብቻ። እነዛ አመፀኞች ማን ነው? ሰይጣንና አጋንንቱ ከእግዚአብሔር ዓለም አምፀው የተባረሩት። ስለዚህ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል ይላል። እንዲሁ ወዷል ማለት ያለምንም ክፍያ፣ for free፣ ምንም መልካም ነገር ሳይገኝብን፣ ምንም ደግ ነገር ሳይገኝብን፣ ምንም ጽድቅ ሳይገኝብን፣ እንዲሁ ማለት በብላሽ ማለት ነው፣ በዜሮ ማለት for free ማለት ነው። ያለምንም ክፍያ እንዲሁ ዓለሙን ሁሉ ወዷል። ስለዚህ አንድያ ልጁን ሰጠ። አንድያ ልጁ ሞተ በመስቀል ላይ የዓለምን ሁሉ ኃጢአት ተሸከመ። ኤሎሄ ኤሎሂም ላማ ሰበቅታኒ ሲል አባት ሆይ ለምን ተውከኝ ሲለው መስቀል ላይ የተወው ለምንድን ነው? ኢየሱስን በመስቀል ላይ ኃጢአተኛ አይደለም ያደረገው። He became sin ይላል። ኃጢአት የማያውቀውን እሱን ኃጢአት አደረገው ይላል። እግዚአብሔርና ኃጢአት ደግሞ ዩኒየን የላቸውም። ስለዚህ አባት ፊቱን አዞረበት። Because at that moment ለዛ ነው ኢየሱስ በጌተሰማኒ ሲጸልይ ደም እያንጠባጠበ ሲጸልይ የነበረው። በጌተሰማኒ garden አባት ሆይ ቢቻልህ ይሄ ጽዋ ከኔ ይለፍ፣ ይለፍ ይሄ ጽዋ ከኔ፣ አባት ሆይ እባክህ ግን የኔ ፍቃድ አይሁን ያንተ ፍቃድ ይሁን። ወዙ ይላል መጽሐፍ፣ ወዙ እንደሚንጠባጠብ ደም ነበር ይላል። ይሄ እንደዚህ ማለት ነው የሚወጣው ደም ቀላቅሎ። ለምን ኢየሱስ የፈራው መስቀል ላይ እንጨት ላይ መንጠልጠሉን ሳይሆን ከአብ መለየቱን ነው። ሆኖ የማያቅ በዘላለም ሆኖ የማያቅ ነገር ነው የሆነው። ቅዱሳን አላችሁ ከኔ ጋር? And that price that was paid on the cross was for me and you. ለእኛ ነው። አላችሁ ከኔ ጋር? አብ ዝም አለ። ከዛ በቃ ነፍሱን አሳልፎ ሰጠ። ኢየሱስ መንፈሱ ወደ ሲኦል ወረደ። በሶስተኛው ቀን ሞትን አሸንፎ ሲኦልን አሸንፎ ተነሳ። ያ ማለት ደግሞ ሲኦል ገብቶ ተደባደበ አይደለም። ሲኦል ወርዶ ሰበከላቸው ይላል። የእግዚአብሔር ሲኦል እንኳን ያለው እንዲድኑ ይሰብካል። የኢየሱስ ፍቅር አይገርምም? አያችሁ። ስለዚህ ምን ልላችሁ ፈልጌ ነው እንደዚህ የምነግራችሁ፣ ሰው ሲኦል ሲገባ እግዚአብሔር አይደለም ወደ ሲኦል የላከው። በደንብ ስሙኝ። እግዚአብሔር ማንንም ወደ ሲኦል የመላክ አጀንዳ የለውም። እግዚአብሔር ዓለምን እንዲሁ ስለወደደ፣ ሁላችንንም ስለወደደ አንድ ልጁን ሰጥቷል። በአንድ ልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ይላል። ልክ ነኝ አይደል? እግዚአብሔር የዘላለም ሕይወትን ይሰጠዋል። በአንድ ልጁ በኢየሱስ ያላመነ ግን ምን ይሆናል?
በአንድ ልጁ በኢየሱስ ስላላመነ ተፈርዶበታል። መቼ? አሁን አሁን ተፈርዶበታል ብሎ ነው የሚለው የእግዚአብሔር ቃል። በ salvation ኑ rejoice የሚያደርግ ጴንጤ በበርበሬና በምናምን ጉድለት ሲያለቃቅስ ጊዜውን አይፈጅም። ሙላቱ ኢየሱስ ነው። ሃሌሉያ! አረ ሃሌሉያ! አረ ሃሌሉያ! አዎ፣ ሙላቱ ኢየሱስ ነው። እና ሰዎች ወደ ሲኦል ሲሄዱ ማለት ነው is because they rejected Jesus. Jesus is like a free gift of righteousness and a free gift of grace ይላል። የጸጋ ስጦታ፣ ነፃ የጸጋ ስጦታ፣ ነፃ የጽድቅ ስጦታ ለዓለም ሁሉ፣ murderer ይሁን፣ rape ያደረገ ይሁን፣ genocide ያደረገ ይሁን፣ የፈለገ አይነት ሰው ማለት ነው። የፈለገ አይነት ሰው፣ አንድ አገር ሙሉ የገደለ ሰው ቢኖር፣ genocide ያደረገ ሰው፣ ሂትለር ቢመጣ፣ የፈለገ ሰው ቢሆን እግዚአብሔር ለማዳን ፈቃደኛ ነው። የዛ ክፉ ስራ በመስቀል ላይ ዋጋ ተከፍሏል። አይገርማችሁ? ስለዚህ ሰዎች ይሄንን ነፃ የዘላለም ሕይወት ስጦታ እምቢ ሲሉ ምን እያሉ መሰላችሁ? ሲኦል ይሻለኛል እያሉ ነው። እግዚአብሔርስ በሩ ክፍት ነው፣ እነሆ በደጅ ቆሜ አንኳኳለሁ። ዛሬ ምናልባት በዚህ ስፍራ ላይ ያላችሁ ሰዎች ልትኖሩ ትችላላችሁ። ድምፄንም የምትሰሙ፣ በሚዲያ የምትከታተሉ ልትኖሩ ትችላላችሁ። ይሄንን ኢየሱስ ነፃ ስለሆነ አይቅለልባችሁ። ኢየሱስን የዘላለም ሕይወትን መቶ መቶ ሺህ ዶላር የምናወጣ ቢሆን እኔና እናንተ መቼም አንድንም ነበር። አሜሪካ እንኳን ብንኖር በ100,000 ማንም ሄዶ በአንዴ cash እንደዚህ የሚከፍል ሰው አለ ብዬ አላምንም። ኢየሱስ ለምንድን ነው ሰዎች የቀለለባቸው ብትሉ because he's free, he's free, free gift of grace, free gift of righteousness። ኢየሱስ እኮ እንደነ ሌሎች፣ እንደነ መሐመድ፣ እንደነ ቡዳ፣ እንደነ ኮንፊሽየስ ሩቅ ሆኖ ኢንሻአላህ ትድን ይሆናል ወይ እስቲ እኔ ራሴ አላቅም ነው ያለው መሐመድ ራሱ። እንደዛ አይደለም እኮ ኢየሱስ። He said, "I am, I am." ኢየሱስ ብቻ ነው I am the resurrection, I am the life, I am the truth, I am the way, I am ያለው። ከእግዚአብሔር በስተቀር I am ማለት የሚችል የለም። እሱም አንድ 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 ኢየሱስ ብቻ ነው I am ብሎ የሃይማኖት መስራች፣ የእምነት መስራች፣ የእምነታችን ጀማሪና ፈጻሚ ይላል። አያችሁ፣ ክርስትና ጀማሪ አለው፣ ፈጻሚ አለው። ሌሎቹ በሙሉ ጀማሪ ነው ያላቸው፣ ፈጻሚ የላቸው። እስልምናን ጀምሮታል፣ እንዴት እንደሚጨርሰው መሐመድ ራሱ ግራ ገብቶታል። እነ ቡዳ እነ ኮንፊሽየስ ምናምን ጀመሩ፣ የሆነ ritual ጀመሩ። ከዛ በኋላ አቅቷቸዋል። ጥሩ ከሰራችሁ ይሉናል። ጥሩማ መስራት ብንችል ኖሮ ባልወለድ ይሻለኝ ነበር። በጥሩ መስራት ቢሆን ኖሮ። ስራዬን በመስቀል ላይ የሰራልኝ ንጉሥ አለ። አሜን። አንድ ሳይቀር ስራዬን በሙሉ ፈጸመልኝ። ስለዚህ በትግል በራሳችሁ በእንትን ይህ በቃ አለ። በተለይ ደግሞ እኛ ሀገር ላይ አለ በጣም በጣም የሃይማኖት መንፈስ አለ። በትግል ማለት እንደዚህ ብዬ በቃ ገዳም ገብቼ ቀሚስ ረጅም ለብሼ በባዶ እግሬ ሄጄ እንጀራ ሲነግረኝ አንድ ልጅ ያለ እዚህ እንደዚህ በፊት የሚያውቅ እንደዛ፣ እኔ ያው ሙስሊም ስለነበርኩኝ ኦርቶዶክስ ብዙ አላውቅምና፣ ግን እንጀራውን ራሱ ሲበሉ እርጥቡን አይበሉትም። ገዳም ያሉ ሰዎች ዳቦውን እርጥቡን አይበሉትም፣ ፀሐይ ላይ ያሰጡታል። ለምንድነው ታውቃላችሁ? Pleasure ነው ለነሱ እንደዚህ መብላት። ሰው ስጋዬ እንትን ይላል፣ like ይኮራራል እና ስጋን መጎሰማቸው ነው እነሱ። በመስቀል ላይ የተወጋልኝስ፣ የተጎሰመልኝስ፣ የተገረፈልኝስ እሱ ያ ስራ አንሶ ነው እኔ ሌላ ስቃይ ውስጥ ምገባ? እስኪ ኢየሱስ ሰርቶልኛል በሉ። ዛሬ እኔ ጥሪ ያለኝ እዚህ ውስጥ ያለ ማንም ሰው ዛሬ ኢየሱስን ሳትገናኘው እንዳትወጣ። አያችሁ፣ አንዳንድ ነገር እኛ ሰው ክፍያ አለው በጣም ውድ ነው ምናምን ሲባል ነው ሰፍ የሚለው። ልክ ነኝ? ይሄ የዓለም system ነው። ክፍያ አለው ምናምን በቃ የተለያየ ነገር ላይ የክፍያ ነገር እንወዳለን።
የክፍያ ነገር ሲሆን ሰፍ እንላለን። እና research ሁሉ ሰርተዋል ሰዎች በዚህ ጉዳይ። አንድ አይነት ምግብ ያስቀምጡና ይሄኛው ከእንትን ሬስቶራንት ነው የመጣው፣ ከውድ ቤት፣ ይሄኛው ደግሞ ያው ቤት ያፈራው ነው ሲሉ የዛኛውን ይሄዳሉ። ግን አንድ ሰው ነው የሰራው። በቃ አንድ different plate ላይ ስለተቀመጠ ነው። ሰው በሚሰማው ነገር ነው እንትን የሚለው፣ አያችሁ። ኢየሱስ ግን እኛን እንድናምነው ብሎ ራሱን አላካበደም። ራሱን የባሪያን መልክ ይዞ ከማንም በታች ዝቅ አለ። ለምን? እኔን የንጉሥ ካህን ሊያደርገኝ እሱ ባሪያ ሆነልኝ። አሜን አሜን። ያ ወደሚደነቅ ብርሃን ሊያስገባኝ እሱ ወደ ድቅድቅ ጨለማ ወደ ሲኦል ወረደልኝ። በመገረፉ ቁስል ፈወሰኝ። ኃጢአቴን እንደዚች በአንድ instantly ወሰደልኝ። ነጭ ልብስ አለበሰኝ። አንድ እንኳን dot እንዳይኖርብኝ ኢየሱስ ንጽት አደረገኝ። ኃጢአቴን አጠበልኝ። ክብር ለኢየሱስ ይሁን። ስለዚህ በዚህ በኢየሱስ አላፍርም፣ አላፍርም፣ አላፍርም። ይህን ኢየሱስን ውደዱት፣ ግጥም አድርጋችሁ ውደዱት። እንዲህ አባቶቻችን በምን አይነት ፍቅር ነው የተነደፉት? ሀሳብ የማይቀይሩ፣ ዘይት የፈላ ዘይት ውስጥ ሲገቡ ሀሳብ ምን አይነት ፍቅር ነክቷቸው፣ ኃይል አይተው እንዳይመስላችሁ፣ power ምናምን አጋንንት ስላስወጡ እንዳይመስላችሁ፣ ፍቅር ነው። ፍቅር ስለያዛቸው፣ ህብረት ስላላቸው እንጂ አጋንንት ስላስወጡ አይደለም። ተአምራት የሞተ ስላስነሱ ምናምን አይደለም ለኢየሱስ የሞቱለት። ኢየሱስን ያየነውን፣ የሰማነውን፣ በእጆቻችን የዳሰሱትን፣ የነካነውን እሱን ህይወት እነግራቸዋለን። ህይወት ተገለጠ፣ አይተንማል። ይህንን ህይወት ደግሞ ለእናንተ እንሰብካለን። ያ ህይወት ነው ህይወት የሆነው ኢየሱስ ስለገባቸው ነው እንጂ ቅዱሳን ሲታሰሩ፣ በስለት ሲሰዉ፣ ተዘቅዝቀው ሲሰቀሉ፣ እነ ኔሮ የሚባሉ ክፉ ጨካኝ መሪዎች ነበሩ ድሮ። ቀብረዋቸው በጭንቅላት እስከዚህ ይቀበሩና ሐዋርያት ኢየሱስ ደቀ መዛሙርት በላያቸው ላይ ከብት ይሄዳሉ። ይህን ታሪክ መጽሐፍ ማንበብ ትችላላችሁ። ይቀብሯቸውና ከብት ይለቁባቸዋል። አንበሳ ጋር ያታግሏቸዋል። ሮም አለ እንደዚህ እንትን amphitheater ታውቃላችሁ አይደለ? እንዲህ ሰዎች ተቀምጠው፣ ነገስታት ቁጭ ብለው፣ ብዙ ሰው ዋ እያለ እያጨበጨበ፣ በቃ አንዱ ደቀ መዝሙር ይመጣና ሁለት ነብር አንበሳ ምናምን ይለቀቅበታል። ከነሱ ጋር ታግሎ ማዳን፣ ከዛ ሲቦጀቅ ምናምን ይላሉ። እንደዛ እኮ ነው እነሱ ያሳለፉት። እና እኔ ከካዱ ግን እኮ ይተዋቸዋል፣ አይክዱም። ግን አንበሳ የሚብላኝ እሳት የሚያቃጥለኝ actually I want to go እንደዛ ነው የሚሉት እነሱ። የነካቸው ፍቅር አለ። በዚህ በመጨረሻ ዘመን እኛንም ያ ፍቅር ያገኛል። ለዚህ ፍቅር የምንኖር ሰዎች ያደርገን። ኢየሱስ ያድናል። አሜን አሜን።